ከ2 ሳምንታት በላይ በሰደድ እሳት እየተፈተነች በምትገኘው ሎስ አንጀለስ ሰሜናዊ ክፍል አዲስና አደገኛ ሰደድ እሳት መቀስቀሱ ተነግሯል። ሂዩስ የተሰኘው ይህ ሰደድ እሳት በሎስ አንጀለስ ሰሜናዊ ተራሮች ላይ በፍጥነት እየተንሰራፋ መሆኑ ተገልጿል። በከፍተኛ ፍጥነት በሚጓዝ ንፋስ እየተፋፋመ ያለው አዲሱ ሰደድ እሳት እስካሁን ከ4100 ሄክታር በላይ መሬት ማካለሉ ተነግሯል። እንደ አካባቢው ባለስልጣናት ገለጻ ሰደድ እሳቱ ጠዋት የተነሳ ሲሆን ካስቲክ ውቅያኖስ አካባቢ መቀስቀሱም ተነግሯል። በተከሰተ በ2 ሰዓታት ውስጥም በፍጥነት በርካታ ቦታዎችን በማዳረስ ከ3000 በላይ ሄክታር ማካለሉን አክለው ተናግረዋል። የካሊፎርኒያ ገዢ ጋቪን ኒውሰምን ጨምሮ የሎስ አንጀለስ ከንቲባ ኬረን ባስ ዜጎች በተጠንቀቅ ላይ እንዲጠባበቁ ማዘዛቸው የሚታወስ ነው። በሰደድ እሳቱ እስካሁን የወደመ ቤትና ሕንፃ መኖሩ ባይገለጽም ከሰደድ እሳቱ በፍጥነት መንሰራፋት ጋር ተያይዞ በርካቶች ከአካባቢው እንዲለቁም ተደርገዋል። የእሳት አደጋ ሰራተኞች ረቡዕ እንዳሳወቁት ሂውስ ሰደድ እሳት በካስቲክ ሐይቅ ከሎስ አንጀለስ ሰሜናዊ ክፍል 80 ኪሎ ሜትር ርቀት የተቀሰቀሰ ነው። ከአካባቢው እስካሁን 31 ሺህ ነዋሪዎች ለቀው እንዲወጡ የተደረገ ሲሆን 23 ሺህ ሰዎች ማስጠንቀቂያ ተላልፎላቸዋል። ወደ ስፍራው 4000 የእሳት አደጋ ሰራተኞች፣ የእሳት ማጥፊያ አውሮፕላኖችና ተሽከርካሪዎች የተላኩ ሲሆን በፍጥነት እየተንሰራፋ ከሚገኘው ሰደድ እሳት ጋርም እየታገሉ ይገኛሉ። የመጀመሪያው ሰደድ እሳት መንስኤ በግልጽ ባልታወቀበት ሰዓት የተነሳው ሰደድ እሳት መሆኑ ለቁጥጥር አዳጋች ሊሆን እንደሚችል እየተነገረ ነው። አዲስ የተቀሰቀሰው የሂውስ ሰደድ እሳት በከፍተኛ ደረቃማ ነፋስ ሳቢያ እየተስፋፋ በመሆኑ ለመቆጣጠር አዳጋች ሊሆንባቸው እንደሚችል የሎስ አንጀለስ የእሳት አደጋ ኃላፊው አንቶኒ ማሮኒ ተናግረዋል። በተለያዩ መገናኛ ብዙኃን ሰደድ እሳቱ ሲነሳ በፍጥነት አካባቢውን በነበልባልና ጭስ ሲያካልል የሚያሳይ ተንቀሳቃሽ ቪዲዮዎች እየወጡ ይገኛሉ።
Is on both sides of Lake Hughes Road right now, and there are
ለበርካቶች ንብረት መውደምና ከቤት መፈናቀል ምክንያት የሆነው የፓሊሴደስና የኢተን እሳት በአብዛኛው በቁጥጥር ስር የዋለ ሲሆን በፓሊሴደስ እሳት 9489 ሄክታር መሬት በምስራቃዊ ሎስ አንጀለስ ያወደመ ሲሆን አሁን ላይ 91% መቆጣጠር ተችሏል። በኢተን እሳት ሳቢያም 5674 ሄክታር መሬት በምዕራባዊ ሎስ አንጀለስ ምድረ በዳ የሆነ ሲሆን እሳቱን 71% መቆጣጠር መቻሉን የወጡ መረጃዎች ያመላክታሉ። በኢተንና በፓሊሴደስ አደገኛ ሰደድ እሳቶች ምክንያት ከፈረንጆቹ ጥር 7 ከተቀሰቀሰበት ጊዜ አንስቶ 29 ሰዎች መሞታቸው ተነግሯል። ባለፉት ቀናት በደቡባዊ ካሊፎርኒያ ሳንዲያጎ ጭምር አዲስ የሰደድ እሳት መቀስቀሱም ይታወቃል። መነሻው ያልታወቀው ይህ የሎስ አንጀለስ ሰደድ እሳት አሁንም እዚህም እዛም በሚነሳው ድንገተኛ እሳት አካባቢውን ማናወጡን ቀጥሏል። ካሊፎርኒያ ላለፉት 8 ወራት ዝናብ ባለማግኘቷ በደረቃማ የአየር ሁኔታና ሳንታ አና ነፋስ በሚታገዘው ሰደድ እሳት የአካባቢው የእሳት አደጋ ሰራተኞች እሳቱን ለማጥፋት ከፍተኛ ትግል ውስጥ ቢሆኑም በየቦታው ድንገት የመቀስቀሱ ነገር ግን ፈጽሞ የመቆጣጠሩን ነገር ፈታኝ አድርጎባቸዋል። የአየር ሁኔታው መለዋወጥ የሰደድ እሳቶች የራሳቸው አካባቢያዊ የአየር ሁኔታ የመፍጠር ባህሪ አደጋውን በቀላሉ ለመቆጣጠር ፈተና ሆኗል።